ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ሁላችሁም ርዕሱ ላይ እንዳያችሁት የስጋ ፍርፍር ነው። በጣም የሚጣፍጥ ቆንጆ የሆነ አሰራሩን ፈጣን የሆነ ፍርፍር ነው። ወደ አሰራሩ እንሂድ። እዚህ ጋር ለመስራት የሚያስፈልጉንን ግብአቶች አዘጋጅቻለሁ። አንድ መካከለኛ ቁርጥ የበሬ ጥሬ ስጋ ከትፌ አዘጋጅቻለሁ። እናንተ በሱ ፋንታ የፍየልም ከሆነ የበግ መጠቀም ትችላላችሁ። ግማሽ የሻይ ማንኪያ ጨው፣ ግማሽ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ኮሮሪማ፣ አንድ ተለቅ ያለ ቲማቲም ፈጭቼ አዘጋጅቻለሁ። አንድ ተለቅ ያለ ሽንኩርት ከትፌ አዘጋጅቻለሁ። 4 የሾርባ ማንኪያ ዘይት፣ አንድ ከግማሽ የሾርባ ማንኪያ በርበሬ፣ አንድ ተለቅ ያለ ፍሬ ነጭ ሽንኩርት ፈጭቼ አዘጋጅቻለሁ። እንጀራ እኔ ተለቅ ባለ መጥበሻ የተጋገረ ሁለት ነው የተጠቀምኩት። እናንተ የምጣድ ከሆነ አንድ ይበቃችኋል ማለት ነው። እነዚህ ናቸው የሚያስፈልጉን። ወደ አሰራሩ ስንሄድ ያው ድስት እሳት ላይ ጥደን በመጀመሪያ የምናደርገው ቀይ ሽንኩርቱና ስጋውን ጥደን ውሃውን መጠጥ እስኪል እየከደንን እየከፈትን እያማሰልን እናበስለዋለን ማለት ነው። እሳት በዛ ባይልበት መልካም ነው። ትንሽም ስለሆነ ሳይበስል ስጋውና ሽንኩርቱ ሳይበስሉ እንዳያርብን እሳቱ በመካከለኛ አድርገን እንዳልኳችሁ ውሃውን መጠጥ ማለት አለበት። ውሃውንም መጦልኛል። ይሄው እንደምታዩት ውሃው መጦ ጨርሷል። ከዛ በመቀጠል የምንጨምረው በቀጥታ ቅድም ያዘጋጀነው ዘይት ነው። ዘይቱን ጨምረን ለተወሰነ ደቂቃ ጠበስ ጠበስ አድርገን ከዘይቱ ጋር ቀጥሎ ያው በርበሬውን እንጨምራለን ማለት ነው። ያው በርበሬውም እንደዛው ቀነስ ባለ እሳት እየጠበስን የተወሰነ እናቆየውና ቀጣይ ነጭ ሽንኩርቱን ነው የምንጨምረው። እየከደን እየከፈትን ለተወሰነ ሰከንዳት እያቆየን እያቀላቀልን መጥበስ አለብን በርበሬው ማለት ነው። ልጆች ያሉበት ቤት ከሆነ፣ በተለይ የታፈነ ጠበብ ያለ ቤት ከሆነ ያው ቶሎ ቶሎ ውሃ እየጨመርን መጥበስ አለብን እንዳይታፈን። እንደምታዩት ነጭ ሽንኩርት አሁን ነው የምጨምረው። እሱንም ጨምሬ አሁንም አንድ ላይ እያማሰልኩኝ ለተወሰነ ደቂቃ ከተጠበሰ በኋላ አሁን ውሃ ጠብ እያደረግኩኝ እጠብሰዋለሁ ማለት ነው። ትንሽ ትንሽ ሳላበዛ ውሃ እሳቱን ቀነስ አድርጌ ጠብሰዋለሁ ማለት ነው። በርበሬው ከተጠበሰ በኋላ ይኸው እንደምታዩት ይሄንን ይመስላል። ከዛ ቀጥሎ የምንጨምረው ቲማቲሙን ነው። ቲማቲሙን ጨምረን የተወሰነ እሱንም ከተጠበሰ በኋላ እሱንም ስንጠብሰው ያው እሳት ባናበዛ መልካም ነው። በመካከለኛ ቢሆንልን ቀስ ብሎ እንዲበስልልን፣ ካልሆነ እሳት ከለቀቅንበት በቃ ቶሎ ይበስላል፣ ሳይበስል ያራል እንጂ እና በመካከለኛ እሳት ማብሰሉ የተሻለ ነው። የተወሰነ ቲማቲሙ ጠበስ ጠበስ ካለልን በኋላ ያው እንደምታዩት ቲማቲሙ ከጨመርኩት በኋላ ቁሌታችን እንደዚህ ቆንጆ ሆኖ ተጠብሶልናል። አሁን ውሃ መጨመር ነው ማለት ነው ቀጣዩ ስራችን። እና የፈላ ውሃ አለኝ። ያው ካላችሁ የፈላ ውሃ ተጠቀሙ፣ ከሌላችሁም ቀዝቃዛውን መጨመር ትችላላችሁ። በዚህኛው ሁለት ነው የምጨምረው። ሁለት ጨምሬ በመካከለኛ እሳት ያው ከድኜ መጀመሪያ በማማሰል ከድኜ እንዲንተከተክ እተወዋለሁ ማለት ነው። ከዛ በመቀጠል ያው የምንጨምረው ቅድም ያዘጋጀናቸው ቅመሞቹና ጨው ነው ማለት ነው። ልናወርደው ስንል ያው እንደምታዩት አሁን ነው የምጨምራቸው እነዚህ ቅመሞቹና ጨው ማለት ነው። ከዛ ያው አቀላቅዬ የተወሰነ ከደን አድርጌ እንዲንተከተክ እሳቱን ቀነስ አድርጌለት እተወዋለሁ ማለት ነው። እሳት ላይ እንግዲህ እንደምታዩት ሊደርስልን ነው። የተወሰነ ከተንተከተከ በኋላ ይኸው ይህንን በሚመስል መልኩ አልቆለታል ማለት ነው። ቀጥሎ ያው እንጀራ በእጃችንም ይሁን በቢላ ቆራርጠን ቁሌት ውስጥ እንጨምራለን ማለት ነው። ከዛ ጨምረን ያው እንደዚህ ማቀላቀል። ከዛ ያው ይኸው ፍርፍሬን የማደርግበት ሳህን አዘጋጅቻለሁ። እሱ ላይ አድርጌ በዚህ መልኩ አቅርቤዋለሁ። ያው ቃሪያውና ምንድነው እንቁላሉ ያልጠቀስኩላችሁ ግዴታ ስላልሆነ ነው። ለፍርፍሩ ግዴታ መቅረብ ያለበት ግብአት አይደለም። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። አንድ የተቀቀለ እንቁላል እንደዚህ መሀሉ ላይ አድርጌበታለሁ። እንደዚሁም ቃሪያ እንደምታዩት እንዲህ ከታትፌ ከላይ በተን አድርጌበታለሁ። ያው ብታደርጉበት ለአቀራረብም ቆንጆ ነው፣ ያምራል ስታቀርቡትም። እንዲህ ጎንና ጎን ዳቦና የቁርጥ እንጀራ አድርጌበት ይህንን ይመስላል። የዛሬ ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።